ኢትዮጵያ በ1969 ዓ.ም. ከሶማሊያ መንግስት ጋር ባደረገችው ጦርነት የተቀበሩ ጸረ ሰውና ጸረ ተሽከርካሪ ፈንጂዎችን ለማስወጣት ስምምነት አደረገች። የመከላከያ ፈንጂ ማምከን ቢሮ ከምስራቅ አፍሪካ ሄሎ ትረስት ግብረሰናይ ድርጅት ጋር በሶማሌ ክልል በተለያዩ ጊዜያት የተቀበሩ ፈንጂዎችን ለማጽዳት ነው የተፈራረመው። በፊርማ ስነ ስርዓቱ ላይ የተገኙት የመከላከያ ፈንጂ ማምከን ቢሮ ኃላፊ ኮሎኔል አበራ አዛናው እንደተናገሩት፣ ሄሎ ትረስት ግብረሰናይ ድርጅት ከዚህ በፊት በተለያዩ አህጉራት በተካሄዱ ጦርነቶች የተቀበሩ ፈንጂዎችን በማውጣት መልካም ተግባር እየፈጸመ የመጣ ድርጅት መሆኑንና በተለያዩ የዓለም ሀገራት ፈንጂ በማውጣት እውቅና ያገኘ ነው ብለዋል። ሄሎ ትረስት ግብረሰናይ ድርጅት በጎረቤት ሶማሌላንድ ከ10 ዓመታት በላይ ፈንጂ በማምከን የስራ ልምድ ያለው መሆኑን የገለጹት ኮሎኔል አበራ አዛናው፣ ከድርጅቱ ጋር ያደረግነው ፊርማ ኢትዮጵያ በ1969 ዓ.ም ከሶማሊያ መንግስት ጋር በተደረገው ጦርነት የተቀበሩ ጸረ ሰውና ጸረ ተሽከርካሪ ፈንጂዎችን አውጥቶ ንጹሐን ሰዎችን ከፈንጂ አደጋ ለመጠበቅና አካባቢውን ለልማት ምቹ ለማድረግ ነው ብለዋል። በኢትዮጵያ የምስራቅ አፍሪካ ሄሎ ትረስት ኃላፊ ራልፍ ሌጅ በበኩላቸው ድርጅታቸው በዘርፉ ያለውን የዳበረ ልምድ ካብራሩ በኋላ በፈንጂ ማጽዳት ተግባር ከኢትዮጵያ ጋር መስራት በመቻላቸው መደሰታቸውን ገልጸው የተሰጣቸውን ኃላፊነት በአግባቡ እንደሚወጡ በፊርማቸው ማረጋገጣቸውን የመከላከያ ሰራዊት መረጃ ያመላክታል።